ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የአዲስ አበባ ከተማ ወይዘሮ አዳነች አቤቤን በተመለከተ ዛሬም በርካታ መረጃዎች እየወጡ ይገኛሉ። ሰሞኑን በአዲስ አበባ የ40/60 ኮንዶሚኒየም እጣ መውጣቱን ተከትሎ እንደገና ደግሞ ወዲያው ተጭበርብሯል ማለታቸው ይታወቃል። በመሀልም ወንጀሉን ፈጽሟል የተባሉ ሰዎች በቁጥጥር ስር መግባታቸው ተነግሮ ነበረ። ይህንን ተከትሎ የከተማ ከንቲባ ወይዘሮ አዳነች አቤቤን በተመለከተ የተሰማው አስገራሚ መረጃ ማረጋገጫ ተገኝቶበታል። ዝርዝሩን እንመለከተዋለን። ሌላው ደግሞ በአማራ ወገኖቻችን ላይ የሚፈጸመው የዘር ማጥፋት ወንጀልን በተመለከተ ትላንትና በአውሮፓ እጅግ በጣም ቁጣ የታከለበት ሰላማዊ ሰልፍ መደረጉ ይታወሳል። ይህ ሰላማዊ ሰልፍ በአውሮፓ የሚገኙ ታላላቅ ሚዲያዎች በኩል ከፍተኛ መነጋገሪያ እንደሆነና የጠቅላይ ሚኒስትሩ የኖቤል ሽልማት መውሰድን በተመለከተ እንደገና እንዲነጋገሩበት አድርጓል። ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይ። ቀዳሚ ወዳደረግኩት መረጃ ሳልፍ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን በተመለከተ ዛሬም በርካታ መረጃዎች እየተለቀቁ ይገኛሉ። ሰሞኑን በመዲናችን አዲስ አበባ የኮንዶሚኒየም ዕጣ መውጣቱ ይታወቃል። የዚህ ዕጣ አወጣጥን በተመለከተ ወንጀል እንደተሰራበትና ወንጀለኞቹን በቁጥጥር ስር መግባታቸውን ወይዘሮ አዳነች አቤቤ ማሳወቃቸው ይታወቃል። ይህንን የቴክኖሎጂ ማጭበርበር ወይም ደግሞ ወንጀልን በተመለከተ ከጋራ መኖሪያ ቤቶች ዕጣ አወጣጡ ጋር በተገናኘ የኃላፊው ያለመከሰስ መብት መነሳቱ ይታወቃል። የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽን ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ያለመከሰስ መብታቸው ሙሉ ለሙሉ ተነስቷል። የአዲስ አበባ ከተማ ምክር ቤት የአባሉን የዶክተር ሙሉቀን ሀብቱን ያለመከሰስ መብት እንዲነሳ የወሰነው ከፍትህ ሚኒስቴር የቀረበለትን ጥያቄ ተከትሎ ነበረም። ይሄ በእንዲህ እንዳለ የተጨበረበረው ዕጣ ከመውጣቱ በፊትም ከከንቲባ ወይዘሮ አዳነች አቤቤ የተላከ ሰው ኮምፒውተሩን ከፍቶ ሲነካካ እንደነበረ ተገልጿል። ያለመከሰስ መብታቸው እንዲነሳ በተጠራው የአዲስ አበባ ምክር ቤት ስብሰባ ላይ ንግግር ያደረጉት ዶክተር ሙሉቀን ሀብቱ ራሳቸው ፊት ለፊት ለማጋለጥ ተገደዋል። ከከንቲባ ወይዘሮ አዳነች አቤቤ የተላከ የኮምፒውተር ባለሙያ እጣው የወጣ ዕለት ኮምፒውተሩን on አድርጎ ሲሰራ እንደነበረ አስረድቷል። ግለሰቡ ይህንን ያደረገው ደግሞ ከአንድ ቀን በፊት ኮምፒውተሮቹ ታሽጎ ካደሩ በኋላ እንደሆነ አስረድተዋል። የኮምፒውተር ባለሙያው ምን እንዳደረገ የሚታወቅ ነገር የለም ሲሉ አጋልጧል። ከከንቲባ ከወይዘሮ አዳነች አቤቤ የተላከ ነው በመባሉ ምንድነው የሰራከው ብሎ እየጠየቀው እንደሌለ ተናግሯል። እጣው ከወጣ በኋላ ግን ኮምፒውተር ውስጥ መግባት የሌለበት data ተገኝቷል ብለዋል። በመንግስት አሰራር የታሸገ ነገር በግለሰብ ትዕዛዝ ተከፍቶ አይነካካም። በተለይ እጣው ከመውጣቱ በፊት ኮምፒውተሩን ለመጨረሻ ጊዜ የነካካውና እንዲነካካ የፈቀደው ሰው ተጠርጣሪዎች እንደሚሆኑ በፍትህ ስርዓት ውስጥ ያለፉ ስራዎች ይናገራሉ። ነገር ግን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እስካሁን ተጠርጣሪ ሆኖ አልቀረቡም። ይህንን መረጃ ዶክተር ሙሉቀን ፊት ለፊት ቢያጋልጡም እስካሁን የተለወጠ ነገር እንደሌለ ተሰምቷል። ግለሰቡ ከከንቲባ ወይዘሮ አዳነች አቤቤ እንደተላከ ሲናገርም በርከት ያሉ ሰዎች እንደሰሙ አረጋግጠናል። ነገር ግን ያለመከሰስ መብታቸው የተነሳው ዶክተር ሙሉቀን ሀብቱ ብቻ እንደሆኑ ተሰምቷል። ሌሎች የተወሰኑ ሰዎች በቁጥጥር ስር ገብቶ እስር ቤት እንደሚገኙ ተረጋግጧል። በአፈ ጉባኤ በኩል በተደጋጋሚ ንግግራቸውን እንዲያሳጥሩ እየተነገራቸው ዶክተር ሙሉቀን ለምክር ቤቱ የሰጡት ማብራሪያ በከፊል ይህንን ይመስል ነበረም። ዶክተር ሙሉቀን እንደዚህ ብሏል። በምን ልናገር ታዲያ? አፈ ጉባኤ እያቋረጡ ሲያስቸግሯቸው ያቀረቡት ጥያቄ ነበረም። በቢሮዬ data ሲቀበሉ እኔ አልነበርኩም። የተቀበሉት ምክትሌ ናቸው። እሳቸው ናቸው ለባለሙያዎች የመሩት ብሏል። ሲስተሙ ከአራት ጊዜ በላይ ተሞክሯል። ክብርት ከንቲባ ባሉበት ነው የተሞከረው። እጣው ከመውጣቱ በፊት ማታ ታሸገ። ምንም data እንደሌለው ታይቶ ታሸገ።
በንጋታው ክብርት ከንቲባዋ ያሬድ የተባለ ባለሙያ ልከው ኮምፒውተሩን ከፍቶ click አድርጎ እየተመለከተን እሱ መሄድ ይችላል ብሎ confirmation ማረጋገጫ ሰጠኝ ብሏል። በዚህ መሰረት ወደ እጣው ተካሄደ በማለት ተናግሯል። ኮምፒውተሩን ለመጨረሻ ጊዜ የነካካው ያሬድ የተባለው ግለሰብ ከከንቲባ ወይዘሮ አዳነች አቤቤ በቀጥታ እንደተላከ ሰው ባለበት እንደተናገረ ተረጋግጧል። የመጨረሻውን ኮምፒውተር ነካክቶ የዘጋው እሱ ነው ተብሏል። በመጨረሻም ወንጀል ተፈጸመ ብሎ የተናገሩት ከንቲባ ወይዘሮ አዳነች አቤቤ ራሳቸው ናቸው ተብሏል። ሁላችንም በሕግ ፊት እኩል ነን በማለት አስረድቷል። ኮምፒውተሩን በመጨረሻ የነካካው ያሬድ የተባለው ግለሰብ እስካሁን በቁጥጥር ስር አልገባም። ወይዘሮ አዳነች አቤቤና ግብረ አበሮቻቸውን በተመለከተ እስካሁን የተለወጠ ነገር የለም ብለዋል። ወደሚቀጥል መረጃ ሳልፍ ደግሞ በትላንትናው ዕለት በአውሮፓ በፍራንክፈርት እንዲሁም ደግሞ በጀርመን አካባቢ ጠንካራ ሰላማዊ ሰልፍ መደረጉ ይታወሳል። ይሄም በአውሮፓ የተካሄደውን ሰላማዊ ሰልፍ በተመለከተ የአውሮፓ ታላላቅ ሚዲያዎች ከፍተኛ ሽፋን ሰጥተውታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ወዲያውኑ የኖቤል ሽልማት ተሸላሚ መሆኑን እንዳልነበረባቸው ሚዲያዎቹ ከፍተኛ ሽፋን ሰጥተው ዘግበውታል። የኖቤል ሽልማት አሰጣጡ ለሌላውም ትምህርት ሊሆን እንደሚገባ አስጠንቅቋል። ጠቅላይ ሚኒስትሩ ገና ወደ ስልጣን እንደመጡና ምንም ጠንካራ ስራ ሳያሳዩና ሳያስገመግሙ በምላሳቸው ብቻ የኖቤል ሽልማት ተሸላሚ ሆኑ በማለት አዋርዷቸዋል። በተጨማሪም ደግሞ የአውሮፓ ህብረት የሚያደርገውን እርዳታ በተመለከተ ለምን ዓላማ እንደሚውል ከፍተኛ ጥንቃቄ ሊያደርግና ጥናት ሊያደርግ ይገባል ሲሉ አስጠንቅቋል። ይሄ የጠቅላይ ሚኒስትሩ አካሄድና አመጣጥን በተመለከተ ጠንካራ ሽፋንና ክትትል እንዲያገኝ ያደረገው ደግሞ ትላንትና የተደረገው ጠንካራ ሰላማዊ ሰልፍ እንደሆነ ተነግሯል። ጠንካራ ደብዳቤም ለአውሮፓ ህብረት እንደገባ አሳውቋል። በተለይ ደግሞ ጠቅላይ ሚኒስትሩ በሀገሪቱ ውስጥ የዘር ፖለቲካን ለማስቆም ሳይሆን እንዲስፋፋ የሚያደርጉት ጥረትና የሚያደርጉትን እንቅስቃሴ ለወደፊቱ ለኢትዮጵያ እንዲሁም ደግሞ ለምስራቅ አፍሪካ እጅግ በጣም አደጋ እየደቀነ እንደሆነ ዘግበውታል። ጠቅላይ ሚኒስትሩ የዘር ፖለቲካ እጅግ በጣም አደገኛ እንደሆነ እያወቁ አዳዲስ ክልሎችን መመስረታቸውንና የዘር ፖለቲካው ተባብሶ እንዲቀጥል ማድረጋቸው ዋናው ችግሩ የጠቅላይ ሚኒስትሩ እንደሆነ ተናግረዋል። በኦሮሚያ በአማራ ማንነታቸው የሚጨፈጨፉ ሰዎች ቁጥር መጨመሩ እጅግ በጣም አሳሳቢ እንደሆነና ህዝቡ እስካሁንም ትዕግስተኛ በመሆኑ ነገሮች ሊበርዱ እንደቻሉ ዘግበውታል። በጀርመን የነበረው ቁጣ ይሄንን ይመስላል። የዘር ፖለቲካው ተባብሶ እንዲቀጥል ማድረጋቸው ዋናው ችግሩ የጠቅላይ ሚኒስትሩ እንደሆነ ተናግሯል። ወዲያውኑ የኖቤል ሽልማት ተሸላሚ መሆን እንዳልነበረባቸውም ሚዲያዎቹ ከፍተኛ ሽፋን ሰጥተው ዘግበውታል። የኖቤል ሽልማት አሰጣጡ ለሌላውም ትምህርት ሊሆን እንደሚገባም አስጠንቅቋል። ጠቅላይ ሚኒስትሩ ገና ወደ ስልጣን እንደመጡና ምንም ጠንካራ ስራ ሳያሳዩና ሳያስገመግሙ በምላሳቸው ብቻ የኖቤል ሽልማት ተሸላሚ ሆኑ በማለት አዋርደዋቸዋል። በተጨማሪም ደግሞ የአውሮፓ ህብረት የሚያደርገውን እርዳታ በተመለከተ ለምን ዓላማ እንደሚውል ከፍተኛ ጥንቃቄ ሊያደርግ ጥናት ሊያደርግ ይገባል ሲሉ አስጠንቅቋል። ይህ የጠቅላይ ሚኒስትሩ አካሄድና አመጣጥን በተመለከተ ጠንካራ ሽፋንና ክትትል እንዲያገኝ ያደረገው ደግሞ ትላንትና የተደረገው ጠንካራ ሰላማዊ ሰልፍ እንደሆነ ተነግሯል። ጠንካራ ደብዳቤም ለአውሮፓ ህብረት እንደገባ አሳውቋል። በተለይ ደግሞ ጠቅላይ ሚኒስትሩ በሀገሪቱ ውስጥ የዘር ፖለቲካን ለማስቆም ሳይሆን እንዲስፋፋ የሚያደርጉት ጥረትና የሚያደርጉት እንቅስቃሴ ለወደፊቱ ለኢትዮጵያ እንዲሁም ደግሞ ለምስራቅ አፍሪካ እጅግ በጣም አደጋ የደቀነ እንደሆነ ዘግበውታል። ጠቅላይ ሚኒስትሩ የዘር ፖለቲካ እጅግ በጣም አደገኛ እንደሆነ እያወቁ አዳዲስ ክልሎችን መመስረታቸውንና የዘር ፖለቲካው ተባብሶ እንዲቀጥል ማድረጋቸው ዋናው ችግሩ የጠቅላይ ሚኒስትሩ እንደሆነ ተናግሯል። በኦሮሚያ በአማራ ማንነታቸው የሚጨፈጨፉ ሰዎች ቁጥር መጨመሩ እጅግ በጣም አሳሳቢ እንደሆነና ህዝቡ እስካሁንም ትዕግስተኛ በመሆኑ ነገሮች ሊበርዱ እንደቻሉ ዘግበውታል። በጀርመን የነበሩ ቁጣ ከባድ ነበረም።
የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ እንዲሁም ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለንም።